ተፈላጊነትን በ3 እጥፍ የሚጨምሩ አራት የፍቅር ህጎች። እነዚህን አራት የጨዋታ ህጎች 1% የሚሆኑ ወንዶች ብቻ አውቀው በትክክል እንደሚተገብሯቸው ጥናቶች ያመለክታሉ። ይህ የመፍትሄ ቤት ነው። በዛሬው ቪዲዮ ተፈላጊነትን በ3 እጥፍ የሚጨምሩ አራት ምርጥ የፍቅር ጨዋታ ህጎችን እንመለከታለን። አንደኛ፣ invest አድርግባት። እዚህ ጋር ኢንቨስትመንት የሚለው ቃል ከገንዘብ ጋር ሳይሆን ከጊዜና ጉልበት ጋር ብቻ ይገናኛል። ምናልባት በጊዜ ሂደት ገንዘብና የምታደርግላት ነገር በፍቅር ግንኙነታችሁ ላይ ቀጥተኛ አስተዋጽኦ ሊኖረው ይችላል። ከሴት ልጅ ጋር ስታወራና አብረሃት ስትሆን ጊዜህን ሳትሰስትና ትኩረትህን ሳትሸራርፍ ከሰጠሃት በእሷ ዘንድ ዋጋህ ከፍ እንደሚል በብዙ አጋጣሚዎች ሰምተሃል። እውነት ነው። ነገር ግን እዚህ ጋር አንድ ቀመር እነግርሃለሁ። የምትሰጣት ጊዜና ትኩረት እሷ ከምትሰጥህ ከበለጠ ተፈላጊነትህ ቁልቁል ይወርዳል። ድንገት ባላሰብከው ሰዓት ዓይንህን ላፈር ልትባል ትችላለህ። ምክንያቱ ደግሞ አንድ ነው፣ ከምትፈልገው በላይ ሆነህላታል። ወይም በሌላ አነጋገር ነፃነቷን ተጋፍተሃል። በፍቅራችሁ መሃል በጥበብ የተሞላ የበላይነትና የመሪነት ድርሻ ከሌለ ተፈላጊነትም በዛው ልክ የወረደ ይሆናል። ይህ አንዱ የፍቅር ኬሚስትሪ ነው። በዚህ ህግ ተመርቶ ስኬታማ ያልሆነ አፍቃሪ የለም። ሴት ልጅ ከሚፈልጋት ወንድ አብልጣ ለምትፈልገው ወንድ ቅድሚያውን ትሰጣለች። በፍቅር ግንኙነታችሁ ውስጥ የእሷ የበላይነት መንጸባረቅ ከጀመረ የምትሰጣትን ጊዜ፣ ትኩረት እና ሌላም ሌላም ነገር ያዝ አድርግባት። ይህን ማድረግ በፍጹም አያስከፋትም። ይበልጥ እንድትወድና አውቃህ ያልጨረሰችው ነገር እንዳለ እንዲሰማት ያደርጋታል። ልብ በል፣ ይህን የጨዋታ ህግ የተከተሉ 1% የሚሆኑ የዓለማችን ወንዶች ለራሳቸው ለፍቅር አጋራቸውም አስደሳች የፍቅር ህይወት ማበርከት ችለዋል። ሁለተኛ፣ ማንነትህን ለማሳየት አትሞክር። ለምትወዳት ልጅ በፍጹም ማንነትህን፣ ችሎታህን፣ መልክህን፣ የትምህርት ደረጃህን፣ ሀብትህን እናም ሌላም ሌላም አለኝ የምትለውን ነገር ለማሳየት ወይም እንድታቅልህ አትጋጋጥ። ይሄን ስታደርግ ጉራም የወረደ ማንነትን ማሳያ መስሎ ይሰማታል። ይሄ ሁሉ ነገር ስላለኝ ውደጅኝ አይነት ነገር ሴት ልጅ ላንተ የነበራትን አክብሮትና ስሜት በፍጥነት እንድታጣ የሚያደርጋት ትልቅ ነገር ነው። ሴት ልጅ እንደዚህ አይነት አስተሳሰብ ያለው ወንድ አይመቻትም። በጣም የሚገርመው ደግሞ ተመሳሳይ ስህተት የሚሰሩ ወንዶች እንዳሸዋ መብዛታቸው ነው። በሴት ልጅ ተወዳጅና ተፈላጊ መሆን ከፈለግ አንተ ያለህን ነገር ሳይሆን እሷ ያላትን መልካም ነገሮች አውጥታ እንድታሳይህ አድርጋት። ባህሪዋ፣ አለባበሷ፣ አነጋገሯ፣ ሌላም አንተን ሊማርኩ የሚችሉ ነገሮች እንዳሏት አውጥታ እንድታሳይህ በማድረግ ተፈላጊነትህን በ3 እጥፍ ማሳደግ ትችላለህ። ሴት ልጅ በፍቅር ህይወቷ ደስተኛ የምትሆነውና ትልቅ ቦታ የምትሰጠው ዋጋ ከፍላ ስታገኝህ ብቻ ነው። ከዚህ በተጨማሪ የምትወዳት ልጅ እኔ የሚመቸኝ ወንድ ብላ ዝርዝር መስፈርቶች ብታስቀምጥ እነዛን መስፈርቶች ለማሟላት መጣር ወይም መስፈርቶቹ እንደምታሟላ ለማሳየት ሙከራ አታድርግ። ይህን ባደረግክ ቁጥር ምን ያህል አስመሳይ ሰው መሆንን እንጂ ለእሱ ያለህን ፍቅር ማሳያ እንዳልሆነ በደንብ ይገባታል። ሶስተኛ፣ የበላይ ሁን። ሴቶች የወንድነትን ሚና በአግባቡ የሚወጣና የበላይ የሆነ ወንድ አብዝተው ይወዳሉ። ይህ ማለት የምትወዳት ልጅ በዙሪያ በምትሆንበት ሰዓት የሚከዳህ በራስ መተማመን ሊኖርህ አይገባም። ለምታደርገውና ለምትሆነው ነገር ሁሉ ትክክለኛ ስብዕናህን አትለዋውጠው። ብዙ ጊዜ ወንዶች የሚሸወዱት እጅግ ውብና ቆንጆ ሴት ሲያዩ ራሳቸውን ከእግሯ ስር ጥለው ያስገዛሉ። ሴት ልጅ እንደዚህ ያሉ ወንዶችን ተራምዳ ከማለፍ የዘለለ የተለየ የምትሰጣቸው ቦታ የላትም። ይህን ማድረግ ምን ያህል ደካማ ጭንቅላት እንዳለህ ብቻ ይነግራታል። ሴት ልጅ ሁልጊዜም ራሷ ጋር ካለው ነገር የበለጠ ያለው ሰው ይመቻታል። ስለዚህ ጠንካራ በራስ መተማመንና በምንም ሁኔታ ከከፍታው የማይወርድ ስብዕና እንዳለህ ስታቅ ወዳና ፈቅዳ ትገዛላለች፣ ታፈቅርሃለች። አራተኛ፣ የመጀመሪያውን ጥይት አተኳኮስ እወቅ። ከሁሉም የጨዋታ ህጎች የበላይ የሆነው ህግ የመጀመሪያዋን ቃታ መቼና የት እንዴት መሳብ እንዳለብህ ማወቅ ላይ ያጠነጥናል። ከመጀመሪያው የአይን ላይን ግንኙነታችሁ እስከ መጀመሪያው የቃላት ልውውጥ ያለው ጊዜ የመጀመሪያውን ቃታ ተኩስ እያቀባበልክ ያለበት ጊዜ እንደሆነ የፍቅር መዝገበ ቃላት ይናገራል። በዚህ ጊዜ የምታደርገው ነገር በሙሉ በራስ መተማመንን፣ እምነት የሚጣልብህ አይነት ሰው መሆንን፣ የበላይ ወንዳ ወንድ መሆንን የሚያሳይ መሆን አለበት። እየሆነ ያለው ነገር ከዚህ በተቃራኒው ከሆነ እንደ አፄ ቴዎድሮስ በገዛ ሽጉጥ የጥይት አረር ልትጠጣ እንደሆነ አስበው። ሴት ልጅ መጀመሪያ ስላንተ የሳለችውን ስዕል በምንም መልኩ ከውስጧ ልትፍቀው አትችልም። መጀመሪያ ጥሩ ነገር ስላንተ ከተሰማት ከዛ በኋላ ለምታያቸው ግራ አጋቢ ነገሮች ብዙም ቦታ የላትም። በመጀመሪያው እይታዋ የማይሆን ነገር ካየችና አንተን በዛ ከደመደመች እመነኝ፣ ከዛ በኋላ ምንም ያህል ጥሩ ሰው ብትሆን ለራስህ ነው እንጂ ለእሷ ብዙም ለውጥ የለውም። ሴት ልጅ ላይ መጀመሪያ የምትፈጥረው ስዕል ከምታስበው በላይ ወሳኝ ነው። ምክንያቱም ከዛ በኋላ የሚመጣው የትኛውም ነገር እዛ መሰረት ላይ ይገነባል። ተስፋ የቆረጥክ፣ በጣም ፍልጎ፣ ነገሮችን ለማድረግ ተነሳሽነት የሌለህ፣ በራስህ የማትተማመን፣ በሰዎች የምትመራ፣ አቋም የሌለህ፣ ለራስህ ክብር የማትሰጥ ወይም ሌላ የወረደ ማንነት ያለው ሰው እንደሆንክ ከተሰማት ምናልባት ከዛ በኋላ ምንም ያህል ትልልቅ ነገሮችን ብታደርግ በእሷ ዘንድ ያለህን እይታ መለወጥ አትችልም። ሴት ልጅ እንደ celebrity ወይም ዝነኛ treat ካደረካት አንተን እንደ አድናቂዋ ማየት ታውቅበታለች። ስለዚህ በተቻለ መጠን ራስህን እንደ ዝነኛ፣ እሷን እንደ አድናቂ ለማየት ሞክር። ነገር ግን በዚህ ሁሉ መሃል የሴትነት ክብሯን፣ ቤተሰቧን፣ ስሜቷን ዝቅ የሚያደርግ ነገር ብታደርግ ፀሐይ ከመሬት እንደምትርቅ እንደዚሁ ትርቅሃለች። መቼም ደግማ አታገኝህም። ልብ በል፣ ከላይ የተዘረዘሩት ሁሉም ሕጎች የሚሰሩት የመጀመሪያ ጥይትህን በአግባቡ መተኮስ ከቻልክ ብቻ ነው።